በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰኔ 29 2017 በዕለተ ሰንበት በቅዳሴው ላይ የሚሰበከው የዕለቱ ምስባክና በቅዳሴው መሃል ላይ የሚነበበው የዕለቱ ወንጌል ይህ ነው። የዕለቱ ምስባክ መዝሙር 46 ከቁጥር 8 ላይ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር። ዘያበቁል ሣዕረ ውስተ አድባር። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር። ዘያበቁል ሣዕረ ውስተ አድባር። ትርጉም ሰማይን በደመና የሚሸፍን እርሱ ነው። ለምድር ዝናብን ይሰጣል፣ በተራሮችም ላይ ዝናብን ይሰጣል። መዝሙር 146 ከቁጥር 8። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው እርሱ ነው። ወያስተዴሉ ክረምተ ለምድር፣ ዝናብን ለምድር ያዘጋጀው እርሱ ነው። ዘያበቁል ሣዕረ ውስተ አድባር፣ በየተራራው ዝናብን የሚሰጥ እርሱ ነው ሲል አስቀድሞ የተናገረው ቃል ነው ማለት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት የተናገረውን መምህራነ ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን ደግሞ ከወቅቱ ጋር ከጊዜው ጋር አብሮ እንዲሄድ አድርገው በዚህ ዕለት፣ በዚህ ሰዓት፣ በዚህ ቀን ይዘመራል ማለት ነው፣ ወይም ይሰበካል ማለት ነው። ከሰኔ 25 ጀምሮ በዓተ ክረምት ወይም የክረምት መግቢያ ስለሆነ ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው እርሱ ነው የሚለው ይዘመራል፣ ይሰበካል። ለምን? ወቅቱን የሚዋጅ ከወቅቱ ጋር አብሮ እንዲሄድ አድርጎ አባቶቻችን አመስጥረው አምጥተው እንዲዘመር እንዲሰበክ አድርጎታል ማለት ነው። እንግዲህ የዕለቱንም ወንጌል ስንመለከት የቅዱስ ሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ስንመለከተው ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘርዘሪው በምሳሌ መስሎ አብረው ለተከተሉት ከእርሱ ጋር ለነበሩትኝ ደቀ መዛሙርቱና ለሌሎቹ በምሳሌ መስሎ ያስተማረውን ከክረምቱ ጋር አብሮ የሚሄደው ከወቅቱ ጋር አብሮ የሚሄደው የዕለቱ ወንጌል ይነበባል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ የወንጌል ክፍል ላይ የቅዱስ ሉቃስ ወንጌል ምዕራፍ 8 ከቁጥር 5 ላይ ጀምሮ እንዲህ ሲል ምሳሌ መስሎ አስተምሯል። ምን አለ? እነሆ ዘሪ ዘሩን ሊዘራ ወጣ ይላል። ማን? ዘሪ ዘሩን ሊዘራ ወጣ። ዘሪው ወይም ገበሬው ሲዘራ ሲዘራ የተዘራው ዘር አንዳንዱ በመንገድ ዳር ወደቀ፣ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት ይላል። የሰማይ ወፎችም በሉት። ሌላው ዘሪ ዘሩን ሲዘራ በአለት ላይ ወደቀ ይላል። ሌላኛው ዘር በአለት ላይ ወደቀ፣ በአለት ላይ ወይም በጭንጫ ላይ ወደቀ። በጭንጫ ላይ የወደቀውም እርጥበት ስላልነበረው ደረቀ ይላል። ለጊዜው ቢጸድቅም ለጊዜው ቢበቅልም እርጥበት ስላልነበረው ጭንጫ ስለሆነ ደረቀ ይላል። ሶስተኛው የዘር አይነት ወይም ገበሬው ሲዘራ ሶስተኛ ሌላው አሁንም በእሾህ መካከል ወደቀ፣ በቀለ፣ እሾህም እንዳያድግ እንዳያፈራ እንዳያብብ አነቀው ይላል። አራተኛው ዘር በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ተናግሮ ነበርና ይህን ሲያስተምር ይህን ምሳሌ ሲናገር ከእሱ ጋር የነበሩት ደቀ መዛሙርቱ ይህ ምሳሌ ምንድን ነው ብለው አምላካችን ኢየሱስ ክርስቶስን ጠየቁት። ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌላዎቹ ግን እያዩ እንዳያዩ እየሰሙ እንዳይሰሙ ስለተሳናቸው ስላቃታቸው በምሳሌ ይሆን ዘንድ ግድ ነው አለ። እውነት ነው። ቅዱሳን ሐዋርያት የእግዚአብሔር መንግሥት ምስጢርን ማወቅ ተሰጥቷቸው ነው። ለዛም ነው እኮ ሁሉን ነገር ሀብታቸውን፣ ንብረታቸውን፣ ቤተሰቦቻቸውን ትተው ክርስቶስን ተከትለውታል። ክርስቶስን ተከትለውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህን ካላቸው በኋላ ምሳሌው ይሄ ነው አለ። ዘሩ የእግዚአብሔር ቃል ነው። ገበሬው ደግሞ ቃሉን የሚያስተምረው ነው። ገበሬው ቃሉን የሚናገረው ነው። በመንገድ ዳር ያሉት የሚሰሙ ናቸው። ቃሉን የሚያዳምጡ ናቸው። ቃሉን ይሰማሉ፣ ቃሉን ያዳምጣሉ። ነገር ግን በሕይወቱ እንዳይኖሩ ዲያብሎስ ይመጣና አምነው እንዳይድኑ ቃሉን ከልባቸው ምን አለ ይወስድባቸዋል አለ። ቃሉን ከልባቸው ይወስድባቸዋል። ይሰማሉ፣ ያዳምጣሉ፣ ከንፈራቸውን ይመጣሉ። ነገር ግን አምነው እንዳይጸድቁ ዲያብሎስ መጥቶ ከልባቸው ይወስድባቸዋል አለ። የመጀመሪያው በመንገድ ዳር የወደቀ የተባለው ዘር ይህ ነው። እንግዲህ በመንገድ ዳር በመሬት የተመሰለው የሰው ልብ ነው። እግዚአብሔር ልጅ በመሬት የተመሰለው የሰው ልብ ነው። በዓለት ላይ የተባለው ደግሞ ሁለተኛው ዘር በዓለት ላይ ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው አለ። ዘሩ ገበሬው ዘሩን ሲዘራ በዓለት ላይ ወይም በጭንጫ ላይ የወደቀው ዘር በሚገርም ሁኔታ በፍጥነት በቅሎ ነበረ፣ በፍጥነት በቅሎ ነበረ። ነገር ግን ጭንጫ ስለነበረ እርጥበቱ ወደ ስር የገባ እርጥበቱ ወደ ታች እርጥበት ስለሌለው ደርቆ ነበርና እነዚህ ማለት ቃሉን በደስታ የሚቀበሉ ናቸው አለ። ደስ እያላቸው የሚቀበሉ እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው አለ። ለጊዜው ይማር መምህሩ ሲያስተምር ደስ እያላቸው ቃሉን ይሰማሉ። መስማት ብቻ አይደለም ያምናሉ፣ ይቀበላሉ። ነገር ግን በቤተ ክርስቲያን ላይ ፈተና ሲመጣ፣ በክርስቲያኖች ላይ ፈተና ሲመጣ፣ ያኔ ማተብን ከአንገትህ በጥስ ሲባሉ፣ ያኔ ወደ ቤተ ክርስቲያን ነጠላ አጣጥለህ አትሄድም ተብለው ሰልፍ ሲነሳባቸው፣ ያኔ ክርስቶስን እንዲክዱ ሰይፍ ይዘው ከፊታቸው ሲቆሙባቸው የሚክዱ ስር የሌላቸው ናቸው ተባለ። ማለት ስር የሌላቸው ናቸው። በሶስተኛ ደረጃ በእሾህ መካከል የወደቀ በእሾህ መካከል የወደቀው ዘር ስለወደቀው ዘር በእሾህ መካከል ስለወደቀው ዘር ሲናገር እነዚህም አለ ክርስቶስ በእሾህ መካከል የወደቀው ዘር ደግሞ እነዚህም የሚሰሙ ናቸው አለ። መንገዳቸውንም ሄደው በጥሩ መንገድ ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ አለ። ሙሉ ፍሬም አያፈሩም አለ። ይበቅላል ዘሩ ሲዘራ እነዚህም እንዲሁ ናቸው አለ። ቃለ እግዚአብሔር ሲነገር፣ ቃለ እግዚአብሔር መምህራን ሲያስተምሩ፣ መጻሕፍትን ሲያነቡ ይቀበላሉ፣ ያምናሉ። ነገር ግን የጽድቅ ስራን እንዳይሰሩ፣ ወደ ቤተ ክርስቲያን እንዳይሄዱ በሕይወት ዘመናቸው በዚህ ዓለም በሐሳብና በባለጠግነት ምቾት ይታነቃሉ አለ። በእሾህ ዘሩን እሾሁ ዘሩን እንዳያፈራ እንዳያብብ እንዳነቀው እነሱም ደግሞ ሰርተው እንዳይጸድቁ፣ ዘክረው እንዳይጸድቁ፣ መጽውተው እንዳይጸድቁ፣ ወደ ቤተ ክርስቲያን ሂደው እንዳያስቀድሱ፣ ወደ ቤተ ክርስቲያን ሂደው ንስሐ እንዳይገቡ ባለጠግነታቸው የባለጠግነት ምቾታቸው ያንቃቸዋል፣ አንቆ ይዛቸዋል፣ ሙሉ ፍሬም የማያፈሩ ናቸው ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በእሾህ መካከል በበቀለው ዘር በእሾህ መካከል በተዘራው ዘር መስሎ ተናግሯል ማለት ነው። የመጨረሻውና አራተኛው ምሳሌ በመልካም መሬት ላይ የወደቀ ነው አለ። እነርሱም በመልካምና በበጎ ልብና ቃሉን ሰምተው የሚጠብቁት መጠበቅ ብቻ አይደለም፣ በመጽናት ፍሬ የሚያፈሩ ናቸው ይላል። መልካም መሬት ላይ ያረፈው ዘር በጥሩ ሁኔታ እንደበቀለ፣ በመልካም አበቃቀል እንደበቀለ፣ ከበቀለም በኋላ ደግሞ 30ና 60፣ አንዱ 30 60 ፍሬ አፍርቶ ዘሩን ለዘራው መልካም ፍሬ እንዳስገኘ ቃሉን ሰምተው መምህራን ሲያስተምሩ አዳምጠው መጻሕፍትን አንብበው ንስሐ የሚገቡ፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉ፣ ካላቸው ነገር ቀንሰው ለሌላቸው የሚመጸውቱ፣ ያለማቋረጥ ጸሎትን የሚያበዙ፣ የሚጸልዩ፣ የሚሰግዱ፣ በመጨረሻም ኑ ኀቤየ ቡሩካን ለአቡየ፣ እናንተ የተባረካችሁ የአባቴ ቡሩካን ኑ ተብለው ርስት መንግሥተ ሰማያትን የሚወርሱ እነሱ ናቸው ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ለደቀ መዛሙርቱ አስተምሯቸዋል ማለት ነው። ቅድስት ቤተ ክርስቲያን እያንዳንዱ በቤተ ክርስቲያናችን የሚነገረው፣ በቤተ ክርስቲያናችን የሚሰበከው፣ በቤተ ክርስቲያናችን የሚዘመው ከወቅቱ ጋር እየተገናዘበ ነውና ዘር የሚዘራበት ስለሆነ፣ የዘር ወቅት ስለሆነ ጌታችን በዘር መስሎ የተናገረውን በዚህ በዘር ወቅት መምህራነ ቤተ ክርስቲያን አመስጥረው አምጥተው እንዲሰበክ ያደርጋሉ ማለት ነውና መስማት ብቻ ብቻውን አያጸድቅምና ሰሚዎች ብቻ ሳንሆን የሰማነውን ወደ ተግባር ቀይረን በዚች ቅድስት ቤተ ክርስቲያን ጸንተን እንድንኖር የአምላካችን ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።